መሐመድ ሳላህ በሊቨርፑል ቤት የሚኖረውን ቆይታ በተመለከተ እስካሁን ማረጋገጫ ማግኘት አልተቻለም። ሊቨርፑሎችም ይህንን ግብፃዊ አጥቂ በአንፊልድ ለተጨማሪ ዓመት ማቆየት ይችላሉ ወይ፣ ያስባሉ ወይ የሚለው እስካሁን እርግጡ አልታወቀም። በተለይ ደግሞ ባለፈው እሁድ በላንክሻየር ደርቢ ማንቸስተር ዩናይትድን ኦልድትራፎርድ ላይ 3-0 ካሸነፉ በኋላ አንድ የሰልፊ ፎቶ ተነስቶ ከፎቶ ጋር በተያያዘ ለቀረበለት ጥያቄ የሰጠው ምላሽ ምናልባት በሊቨርፑል ቤት አሁን ውሉን ላያራዝም እንደሚችል ብዙዎች ፍንጭ የሰጠ ነው በሚል እየተቀባበሉት ይገኙ ነበር። ነገር ግን ሊቨርፑል ኢኮ የተሰኘ ለሊቨርፑል ቅርበት ያለው የመረጃ ምንጭ እንደዘገበው ደግሞ መሐመድ ሳላህ አሁን በሊቨርፑል ቤት ውሉን ስለማራዘም ብቻ ነው እያሰበ የሚገኘው። ከሳውዲ ክለቦች የመጡ የናስፈርምህ ጥያቄዎችንም ጆሮ አልሰጣቸውም የሚል መረጃን ይዞ ወጥቷል። ሰላም ጤና ይስጥልን ውድ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ እንደምን አላችሁ? የግብፃዊውን አጥቂ መሐመድ ሳላህንና የሊቨርፑል ቆይታውን በተመለከተ ዛሬ የተሰሙ መረጃዎችን ላጋራችሁ ነው የመጣሁት። ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩ። ቪዲዮ ለብዙ ሰው እንዲደርስ like፣ share፣ comment ማድረግም አትዘንጉ። መሐመድ ሳላህ እንግዲህ 2017 ላይ ከሮማ በ43 ሚሊዮን ፓውንድ ሊቨርፑልን ከተቀላቀለ ጀምሮ ከክለቡ ታሪካዊ ተጫዋቾች መካከል ራሱን ያስመደበበትን በጣም ድንቅ ጊዜ እያሳለፈ ይገኛል። ባለፈው የውድድር ዘመን ከአሰልጣኝ የርገን ክሎፕ ጋር መጋጨቱን ተከትሎ በአንፊልድ ሰልችቷል። ማሸነፍ ያለበትን ዋንጫ በሙሉ ስላሸነፈ በክለቡ የሚያቆየው ምንም ፍላጎት የለም የሚሉ መረጃዎች እየወጡ ነበር። ከሳውዲ ክለቦች ደግሞ ጫን ያለ ገንዘብ የያዙ የናስፈርምህ ጥያቄዎችን መደጋገማቸው ግብፃዊውን ወደ ሳውዲን እንዲመለከት ሊያደርጉት ይችላሉ የሚሉ መረጃዎች ሲወጡ ነበር። አዲሱ አሰልጣኝ አርኔ ስሎት ወደ ሊቨርፑል ሲመጡም ትልቁ ፈተናቸው ከክለቡ ኮከቦች መካከል አንዱ የመሐመድ ሳላህን ቆይታ ማረጋገጥ ነው የሚሉ የስጋት መረጃዎችንም ስንመለከት ነበር። አሁን ዛሬ የተሰሙ መረጃዎች ግን መሐመድ ሳላህ በሊቨርፑል ውሉን የማራዘምና ለቀጣይ ዓመታት እዛው አንፊልድ የመቆየት ፍላጎት እንዳለው ይጠቁማሉ። በላንክሻየር ደርቢ በማንቸስተር ዩናይትድ ጋር በኦልትራፎርድ ያደረጉትን ጨዋታ ተከትሎ አንድ ሰልፊ ተነስቶ ነበር። በኦልትራፎርድ ራሱን ፎቶ ካነሳ በኋላ በኢንስታግራም ገጹ ላይ ለጥፎት ነበር እና ብዙዎች ያችን መነሻ አድርገው ምናልባት የኦልትራፎርድ የመጨረሻ ጨዋታው ሊሆን እንደሚችል መልእክት እየነገረን ነው የሚሉ ትንታኔዎችን ሲሰጡ ነበር። እሱም ከጨዋታው በኋላ በሰጠው ጋዜጣዊ መግለጫ ላይ ተመልከቱ፣ እኔ ወደዚህ ጨዋታ ስመጣ ይህ የመጨረሻ የኦልትራፎርድ የፕሪሚየር ሊግ ጨዋታ ሊሆን እንደሚችል እያሰብኩ ነበር። ስለዚህ ሀሳባችሁ ልክ ነው የሚል አስተያየት ሰጥቶ ነበር። ወደዚህ ወደ ኦልትራፎርድ ስመጣ የመጨረሻ ሊሆን እንደሚችል እያሰብኩ ነበር። ይህን ያሰብኩት ደግሞ ዛሬ ብቻ አይደለም፣ ሁሌም ወደ አንድ ስታዲየም ሳመራ የመጨረሻ ጨዋታ ሊሆን እንደሚችል እያሰብኩ ነው። ምክንያቱም ነገ ምን ሊፈጠር እንደሚችል ማናችንም ስለማናውቅ ነው እንደዛ የማስበው ብሏል። እስካሁን ኮንትራትን በተመለከተ ከክለቡ ማንም ያናገረኝ የለም። ይህንን የሚመለከተው ክለቡ ነው። ኮንትራትን ማራዘም አለማራዘም የክለቡ ጉዳይ ነው፣ እኔን የሚመለከት ጉዳይ አይደለም። ግን ሁሉንም ነገር ወደፊት እናየዋለን የሚል አስተያየት ሰጥቶ ነበር። እንግዲህ በ7 ዓመታት የአንፊልድ ቆይታው ብዙ ክብሮችን ያሳካው፣ በብዙ ክለቡን የጠቀመው መሐመድ ሳላህ በቀድሞ የቡድን አጋሩ በሳዲዮ ማኔ ጎትጓችነት ወደ ሳውዲ ሊያመራ እንደሚችል ብዙዎች ሲገምቱ ነበር። ሳዲዮ ማኔ የእሱን መንገድ ተከትሎ ለሳውዲ ክለቦች እንዲፈርም በብዙ ለማሳመን ሞክሮ ነበር። እስካሁን ሳይሳካ ቀርቷል። የሊቨርፑል ኢኮ ዘገባ እንደሚያሳየው ከሆነ ደግሞ አንዴ ወይም ሁለቴ አይደለም መሐመድ ሳላህን ለማሳመን ሳዲዮ ማኔ የሞከረው፣ በተደጋጋሚ ሞክሯል። የቦታውን ለሱ ተስማሚነት፣ የገንዘቡን ከፍተኝነት እንደዚሁም ደግሞ ሊጉ እያደገ መሆኑንም ጭምር በመንገር ሳላህን ለማሳመን ሞክሮ ነበር። እስካሁን አልተሳካለትም። ባለፈው የውድድር ዘመን 2023 ክረምት ላይ እንደምናስታውሰው አልኢቲሃድ ይህንን ግብፃዊ ለማስፈረም ገፍቶ መጥቶ ነበር። ነገር ግን መሐመድ ሳላህ የናስፈርምህ ጥያቄን መቀበል አልፈለገም። ሁለት ምክንያቶች ቀርበዋል። በእርግጥ ገንዘቡ ከፍ ያለ ነው። ሳዲዮ ማኔ አሁን በሳውዲ ያገኛቸውን ነገሮች እንኳን ብንመለከት በባየር ሚዩኒክ ጠፍቶ የነበረው ሳዲዮ ማኔ አሁን በአልነስር ወደ ጥሩ ብቃቱ መጥቷል። ጥሩ እየተጫወተ ነው የሚገኘው። ጎሎችን እያስቆጠረ ነው። ልክ በሊቨርፑል እንደምናውቀው ጎል የሆኑ ኳሶችን አመቻችቶ በማቀበልም ግልጋሎቱ ከፍ ብሏል። በገንዘብ ደረጃም ጥሩ ገንዘብ እየሰራ ነው የሚገኘውና መሐመድ ሳላህ እነዚህን advantage ኦች ተመልክቶ የሳዲዮ ማኔን እግር ሊከተል እንደሚችል ተጠብቆ ነበር፣ ግን እስካሁን አልተሳካም። ምክንያቱ የሊቨርፑል ኢኮ ዘገባ እንደሚያሳየው መሐመድ ሳላህ ልክ እንደ ሳዲዮ ማኔ ከእይታ መደበቅ ስላልፈለገ፣ አሁን ጊዜው ነው፣ ተደብቆ ገንዘብ ለመስራትም ጊዜው ነው ብሎ ስላላመነ ነው የሚሉ መረጃዎች ወጥተዋል። አሰልጣኝ አርኔ ስሎት ልክ ወደ ሊቨርፑል እንደመጡ የመሐመድ ሳላህን ቆይታ በተመለከተ ለተነሱላቸው ሀሳቦች መሐመድ ሳላህ የቡድናችን አይነኬ ተጫዋች ነው፣ ቡድናችንን የምንገነባው አሁን ላይ በሱ ነው የሚሉ በግብፃዊው ላይ ያላቸው መተማመን በአደባባይ ተናገሩ። ይህም እሱ በአሰልጣኙ ላይ እምነት እንዲያድርበት አግዞታል የሚሉ መረጃዎች ናቸው የወጡት። የመጨረሻ ዓመቱ ላይ ነው። ቀጣይ ሰኔ ውሉ ይጠናቀቃል። እሱም ይህንን አንስቷል። የመጨረሻ ዓመቴ ነው። አሁን ስለ ኮንትራት እያሰብኩኝ ትኩረቴን ማጣት አልሻም። ሙሉ በሙሉ ትኩረቴን እግር ኳሱ ላይ አድርጌ በነጻነት መጫወት ነው የምፈልገው የሚል ሀሳብ አንስቷል። እሱ ምንም የሰጠው ማረጋገጫ የለም፣ ግን ክለቡ ስለ ውል ማራዘም የጠየቀኝ ነገር የለም። ስለ ኮንትራት ማራዘም ክለቡ አላናገረኝም። ሁሉም ነገር ያለው ክለቡ ላይ ነው፣ የክለቡ ጉዳይ ነው የሚል ፍንጭ መስጠቱን ብዙዎች የተረጎሙት ክለቡ ካናገረው ውሉን በሊቨርፑል ለማራዘም ፈቃደኛ ነው፣ ፈቃደኝነቱን የገለጸበት ሀሳብ ነው ብለዋል። ሊቨርፑል ኢኮ እንዳለው ደግሞ ሳላህ ውሉን ስለማራዘም ብቻ ነው እያሰበ ያለው፣ ይህንን ለተጫዋቹ ቅርብ ከሆኑ ምንጮች አረጋግጫለሁ ብሏል። ሊቨርፑል ከዚህ ከኮንትራት ጋር በተያያዘ ሊፈታቸው የሚችሉ የሌሎች የሁለት ተጫዋቾች የኮንትራት ጉዳዮችም አሉበት። ቨርጂል ቫንዳይክ እንደዚሁም ትሬንት አሌክሳንደር አርኖልድ በሊቨርፑል የመጨረሻ ዓመት ውላቸው ላይ ነው የሚገኙት። ትሬንት አሌክሳንደር አርኖልድ በዚህ ክረምት ከማድሪድ ጋር ስሙ ተያይዞ ተነስቶ እንደነበር እናስታውሳለን። በመጨረሻም ግን በሊቨርፑል ቆይቷል። ቨርጂል ቫንዳይክም ከሳውዲ ክለቦች ጋር ስሙ ተያይዟል። እሱም ከአውሮፓ ዋንጫው በኋላ አስብበታለሁ ይህን ጉዳይ፣ የሚባለው የገንዘብ መጠን ቀላል አይደለም ሲል መናገሩ እናስታውሳለን። እና ከሞሐመድ ሳላ በተጨማሪ የቨርጂል ቫንዳይክና የትሬንት አሌክሳንደር አርኖልድም የኮንትራት ጉዳይ በሊቨርፑል በኩል ትኩረት ሊሰጣቸው የሚገቡ ጉዳዮች እንደሆኑ ማንሳት እንችላለን። መሐመድ ሳላህ በዚህ የውድድር ዘመን በጣም ከፍ ብሎ ነው የጀመረው። በመጀመሪያዎቹ ሶስት የፕሪሚየር ሊግ ጨዋታዎች ላይ ሶስት ጎሎችን አስቆጥሮ ሶስት ለጎል የሆኑ የመጨረሻ ኳሶችን አመቻችቶ አቀብሏል። በሶስት ጨዋታ ስድስት ጎሎች ላይ ቀጥተኛ ተሳትፎ አድርጓል። ለአርኔ ስሎት ቡድን መሻሻልም የሞሐመድ ሳላህ ወደ ብቃቱ መመለስ ትልቁን አበርክቶ አድርጓል። እንግዲህ በሊቨርፑል ቤት ሳለ ሊቨርፑልን በብዙ ጠቅሟል። ከክለቡ ታሪካዊ ተጫዋቾች መካከል ሆኗል። በግሉም በጣም ብዙ ክብሮችን ያሳካበትን ጊዜ ነው በሊቨርፑል 7 ዓመታትን ያሳለፈው። 2017-18 የአፍሪካ የዓመቱ ምርጥ ተጫዋች ሆኗል። በመጣ በሁለት ተከታታይ የሊቨርፑል ዓመቱ ማለት ነው። 2018-2022 የፕሪሚየር ሊጉ ፕሮፌሽናል ተጫዋቾች ማህበር የዓመቱ ምርጥ ተብሎ ተመርጧል። በ2018-2022 በተመሳሳይ 2 ዓመታትም የእግር ኳስ ጸሐፊያን ማህበር የፕሪሚየር ሊጉ የዓመቱ ምርጥ ተብሎ ተሸልሟል። 2017-18 የውድድር ዓመት ላይ የፕሪሚየር ሊጉ የዓመቱ ኮከብ ተጫዋች ተብሎ ተመርጧል። 2018፣ 2019፣ 2022 ላይ የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪ በመሆን Golden Boot አሸናፊ ነበር። በዋንጫ ደረጃ ከተመለከትን የአውሮፓ ቻምፒዮንስ ሊግ፣ የዩኤፋ ሱፐር ካፕ፣ ፕሪሚየር ሊግ፣ የፊፋ ክለቦች ዓለም ዋንጫ፣ የሊግ ካፕ፣ ኤፍኤ ካፕ ዋንጫዎችን አንስቷል። የኮሚኒቲ ሺልድ ዋንጫ ብቻ ነው ማሳካት ያልቻለው። በፕሪሚየር ሊጉ 158፣ አጠቃላይ በሁሉም ውድድሮች ደግሞ 214 ጎሎችን ለሊቨርፑል አስቆጥሯል። ሞሐመድ ሳላህ ሰኔ የሚጠናቀቀው ኮንትራቱ የሊቨርፑል የመጨረሻ ዓመቱ ይሆን ይሆን ወይስ አሁን ሊቨርፑል ኢኮ እንደዘገበው ተጨማሪ ዓመት በአንፊልድ የሚያቆየውን ውል ይፈርማል? ጊዜው ሲደርስ አብረን እንመለከታለን። ስለተከታተላችሁኝ አመሰግናለሁ። መልካም ምሽት።